በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ ትክል ድንጋይ ጤና ጣቢያ የወሊድ ክትትላቸውን የሚያደርጉ እናቶች በሕክምና ባለሙያዎች ተገቢው ድጋፍ እየተደረገላቸው መሆኑን ተናገሩ። በጤና ጣቢያው በዚህ ዓመት የቀዶ ጥገና ማዋለድ አገልግሎት መጀመሩ እናቶችና ሕጻናት ይደርስባቸው የነበረውን እንግልት ያስቀረ ነው ተብሏል። ተስፋ ያጠገብ ተጨማሪ አለው።
ወይዘሮ የዓለምወርቅ አያናውና ወይዘሮ ኢለኒ ጥሩነህ በላይ አርማጭሆ ወረዳ የትክል ድንጋይ ከተማ ነዋሪ ሲሆኑ በትክል ድንጋይ ጤና ጣቢያ የወሊድ ክትትል ሲያደርጉ ነው ያገኘናቸው። በጤና ጣቢያው ለነፍሰ ጡር እናቶች የሚሰጠው አገልግሎትና የባለሙያዎች ምክር ጥሩ መሆኑን ይናገራሉ።
ትክል ድንጋይ ጤና ጣቢያ ሁለት ልጆች ወልጃለሁ። ክትትሉ ላይም በጣም አሪፍ ነው። የምግብ እጥረት ሲኖር ምግብ ውሰዱ፣ ልጁ እንዳይጎዳ እናንተም እንዳትጎዱ ጥሩ ምክር ነው የሚሰጠን። ምጥ መጦም ስንወልድ በእንክብካቤ።
በየወሩ ክትትል እንወስዳለን እስከ ቀናችን እስከሚደርስ ድረስ። የተለየ ነገር ስታዩ ወደዚህ እንድንመጣ በየሳምንቱ ቀናችን 9 ወር ከሞላና በየሳምንቱ እንድንመጣ ያደርጋሉ።
በትክል ድንጋይ ጤና ጣቢያ በ2017 ዓ.ም 1148 እናቶች ይወልዳሉ ተብሎ የታቀደ ሲሆን አሁን ክትትል እያደረጉ የሚገኙት 505 እናቶች መሆናቸውን የጤና ጣቢያው ኃላፊ አቶ ብርሃኑ ጌታቸው ገልጸዋል።
329 የሚሆኑ እናቶች በ normal የወለዱ ናቸው። 11 የሚሆኑት ደግሞ በቀዶ ጥገና አማካኝነት የወለዱ እናቶች ናቸው። በአርማጭሆ ወረዳ ሆስፒታል አልነበረም። ሆስፒታል ባይኖርም እንኳ ያው OR ወይም ደግሞ የቀዶ ጥገና ክፍል በዚህ ዓመት አገልግሎት እንዲሰጥ ተደርጓል። ለህብረተሰቡ ትልቅ አስተዋጽኦ አምጥቷል ማለት ነው።
ከላይ አርማጭሆ ወረዳ ብዙ እናቶች ለተጨማሪ የወሊድ አገልግሎት ወደ ጎንደር ከተማ ይላኩ እንደነበር በጤና ጣቢያው የአዋላጅ ባለሙያው ጋሻው አንዳርጌ ገልጸዋል። የማዋለጃ መሳሪያው መሟላት ለእናቶችና ሕጻናት ጤና አስተዋጽኦ ማድረጉን ይናገራሉ።
አንደኛ የእናቶችን እንግልት ቀንሷል። የእናቶችና የህፃናትን ሞት ቀንሷል። ለኢንፌክሽን ይጋለጣሉ፣ መጉላላቱ አለ ምናምን። ስለዚህ እዚህ መጀመሩ ለማህበረሰቡ ወይም ለላይ አርማጭሆ ወረዳ ህዝብ በጣም ትልቅ የምስራች ነው ማለት ነው።
በላይ አርማጭሆ ወረዳ 31 ጤና ኬላዎችና 6 ጤና ጣቢያዎች አገልግሎት እየሰጡ መሆኑን የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ አበባው ባይተኩስ ተናግረዋል። በትክል ድንጋይ ጤና ጣቢያ የቀዶ ጥገና የወሊድ አገልግሎት ለማስጀመር ከጎንደር ዩኒቨርሲቲ ሆስፒታል፣ ከወገራና ሳንጃ ሆስፒታሎች የተለያዩ ድጋፎች መገኘታቸው ተገልጿል።
በክልሉ ጤና ቢሮ ከ2 ሚሊዮን ብር አካባቢ የሚጠጋ የሕክምና ቁሳቁስ ያገኘ ነው። እንግዲህ አጠቃላይ መሳሪያዎች አግኝተናል። እንግዲህ ይህን ስራ ለማስጀመር በመጀመሪያ አካባቢ እንግዲህ በተወሰኑ ስራውን ስንጀምር የፎርም 15 ይባላል እንግዲህ ባለሙያዎች የሚቀጠሩበት፣ እሱን ለማሟላት ከክልል ጤና ቢሮ ጋር ከክልል ሲቪል ሰርቪስ ኮሚሽን ጋር ተናግረን ፎርም 15ቱ እንዲፈቀድ ተደርጓል። ከተፈቀደ በኋላ ግን የሰው ኃይል ለመቅጠር ከወረዳ አስተዳደር ምክር ቤት በጀት አስፈቅደን ወደ 7 የሚሆኑ የሰው ኃይሎች አሁን አስፈቅደን almost ቅጥሩ አሁን በሂደት ነው ያለው።